በተባበሩት አረብ ኤሚሬቶች የመኖሪያ ፈቃድ ሕግ ተላልፈው ለሚገኙ ዜጎች የወጣው የምህረት ጊዜ አሁን መተግበር ጀምሯል። ዜጎች ሕጋዊ ባለመሆናቸው ምክንያት እዚህ መስራትም ሆነ ወደ ሀገራቸው መመለስ ያልቻሉ እፎይታን አግኝተዋል። የምህረት አዋጁ ለሚቀጥሉት 2 ወራት የሚቆይ ነው። በአቡዳቢ የኢትዮጵያ ኤምባሲ ዜጎች ዳግም ችግር ውስጥ እንዳይገቡ የሚከላከል የአገልግሎት ስርዓትን ጀምሯል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና የተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር ኡመር ሁሴን የመጀመሪያውን አገልግሎት በመስጠት ስራ አስጀምረዋል። ስርዓቱ የዜጎችን መረጃን በተሟላ ሁኔታ በማደራጀት የሚያስተዳድር ነው። በዚህ ስርዓት ውስጥ የሚያልፉ ዜጎች መብታቸው እንዲጠበቅ ያግዛል።
እዚህ የተመዘገቡ ዜጎች ችግር ቢገጥማቸው፣ ዶክመንታቸው ቢጠፋ፣ ፓስፖርታቸው ቢጠፋ፣ አንድ ነገር ቢሆኑ፣ ቢወሰድባቸው፣ ሌላም አገልግሎት ለማግኘት ቢፈልጉ ተመልሰው ሲመጡ system ውስጥ አይቶ በቀላሉ አንደኛ የመጀመሪያ አገልግሎት፣ ቀጥሎ ቀጣይነት ያለው አገልግሎትና የዜጎቻችንን መረጃ በማሰባሰብ አስፈላጊው ድጋፍና አገልግሎት ለመስጠትም የሚያገለግል ነው። የውጭ ምንዛሬም ገቢ በደንብ እንዲገባ ያደርጋል።
ባለፉት ወራት በ system ዝርጋታ የቆየው ስርዓቱ በሺዎች የሚቆጠሩ ዜጎችን በመመዝገብ ለቀጣይ አገልግሎት ክፍት ሆኗል።
Community ው ይህን እንግዲህ ከዚህ በተለምዶ ሲሰራ የነበረውን system አይቶ በጣም efficiency የጎደለው፣ የዜጎች መረጃ ብዙ ጊዜ ያልተሟላ ስለነበር ወደ automation ቢቀየር አላስፈላጊ እንግልትና efficiency ን ከመጨመር አኳያ በጣም አስፈላጊ ሆኖ ስላገኘ ነው። የተለመደውን ትብብር አድርገውልን ከኤምባሲው ጋር ይህን system develop አድርገን ለማስመረቅ ችለናል።
በአቡዳቢ ኤምባሲ አገልግሎቱ የተጀመረው ይህ ስርዓት ዜጎች ፓስፖርት ቢጠፋባቸው እንኳን መልሰው በፍጥነት ማግኘት የሚችሉበት እድል ማመቻቸት ይችላል።
የትኛውም ዜጋ እዚህ መጥቶ ከተመዘገበ ፓስፖርቴ ጠፋ፣ ተቸግሬያለሁ፣ መረጃ አጣው የሚል የለም። ከዚህ በኋላ እዚህ ደርሶ የሚመዘገበው ማንኛውም ትውልደ ኢትዮጵያዊ ትክክለኛ የሆነ accurate የሆነ መረጃ በሀገር ደረጃም የሚጠቅምና ለፖሊሲ ግብአት ይሆናል ብዬ ነው የሚገምተው ነው።
መካከለኛው ምስራቅ ላይ ያሉ ኤምባሲዎቻችን እንዲሁም ሌሎች ክፍለ ዓለም ላይ ያሉ ኤምባሲዎቻችን ይህንን ምሳሌ ወስደው ለተገልጋይ ምቹ የስራ ቦታን ለመፍጠር በተለይ አገልግሎትን ማዘመን ትልቅ ጠቀሜታ ያለው ስለሆነ ሌሎች ከዚህ ተምረው ለተገልጋዮቻችን ምቹ የአገልግሎት ስርዓት መፍጠር እንዲችሉ እኔ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።
በርካታ ዜጎች ሕጋዊ መረጃዎችን ሳያሟሉ ወደ ስራ ይገባሉ። ይህም ደግሞ ችግር ውስጥ እንዲወድቁ አድርጓቸዋል። ባለፈው በነበረው አሰራርም ማንነታቸውን ለይቶ ችግር መፍታት አስቸጋሪ ሆኖ ቆይቷል። አሁን ግን ኢትዮጵያውያን ለሚገጥማቸው ችግር መፍትሄ የሚያገኙበት system እንደሆነ ነው የተገለጸው።